ነው። ድሮኗ የጄኔራል አሙዲን ሰራዊት አትነካም። ኢትዮጵያ የሚባል መሬት ላይ ድሮኗ ዋጋ የላትም። Application ኑ አይሰራም። ይሄም ኢትዮጵያውያኖች የቱን ያህል አክቲቪስታዊ በጣም ራሳቸውን መቆጣጠር እንደሚችሉ የሰለጠኑበት ዘመን ነው። ስለዚህ በቃ TPLF ኦነግ ሸኔ፣ ኦነግ ሸሌ የለም። ተያይዘህ ጀሀነም ትገባለህ እንጂ ከዚህ በኋላ መኖርም ማልቀስም አትችሉም። Share አርጉ፣ share አርጉ፣ share አርጉት guys። እያለቀ ነው እንዴ? ምን ሆኖ ነው ኔቴ ግን? ኔቱ ነው ወይስ ምንድን ነው? ለምን እንደሆነ አላውቅም፣ ብቻ ተበላሽቶብኛል። ኔቱ normal አይደለም። ኔቱ ነው ምንድን ነው? Share ግበርዋ፣ share አርጉ። ድሮኗ እያለቀች ነው። እንዳለቀች ቀጥታ ወደ መጀመሪያ ወደ እንትና ነው የምንሳፈረው፣ ወደ ወለጋ ነው መጀመሪያ የምንበረው። አሁን አዳራችንን ወለጋ እንበራለን። ወለጋ ሂደን እስኪ ምን እየተሰራ እንደሆነ ወለጋ ሂደን አጥንተን እንመጣለን። ከዛ ከወለጋ በመቀጠል ደግሞ ዱባይ ይሳፈራል። ዱባይ ትሳፈራለች ድሮኗ። ከዱባይ ምላሽ አትላንታ ነው የምንሄደው። አትላንታ ብዙ በሬዎች አሉ። እነሱን የማስተካከል ስራ እንሰራለን። እና ይሄ ነገር በጣም ወሳኝ ነገር ነው። የድሮኗ ንጽህና ደግሞ በሚገርም አስተማማኝ በሆነ መንገድ ነው የተሰራችው። ሁላችንም ሊገባን ልንረዳው የሚገባ ነገር ድሮኗ በጣም አስቀያሚ ነች። ድሮኗ አነጣጥራ የነጌታቸውን ቱኒ ሁላ ትወጋለች። ይሄ በተለይ በስርቆትና በዝሙት የሚወለድ ምናምን ነገር ካለ በጣም ነው ድሮኗ ፈልጋ የምታጠቃው። እንግዲህ ተጋሩዎች ከዚህ በኋላ ከጄኔራል ጋር ራሱ መሳፈጥም ሆነ መሽለጥለጥ ዋጋ ያስከፍላል ማለት ነው። አያችሁ እንግዲህ ልዩነት በዚህ ነው። ዱቄት እየሰረቁ ተጋሩ ጀግና ነው ማለትና አውሮፕላን አምርቶ ራስን ማስከበር ይለያያል። ይሄ ደግሞ በተፈጥሮ ስትታደል እንጂ ዝም ብለህ በመቅዘንና በመስረቅ አገር በማጫረስ ንጹሐኖችን በመግደል የምታገኘው ማዕረግ አይደለም። ይሄ በደንብ እንዲሰመርበት እፈልጋለሁ። ይሄ በደንብ ልታሰምሩበት ይገባል። ዝም ብሎ ሊጥ እየሰረቁ ሰው ቀዬ መጥተው እንደው እየተዋረዱ እንደው ጀግናነን ማለት በጣም ይከብዳል፣ ከባድም ነው። ይሄ በዘራዬ ድረስ ነው። ይሄ ለወላጅ ለጠላት ነገ ጧት ራስን የሚያስወቅስ ነው። እኔ መወቀስ ተወቀስክም አልተወቀስክም እኔ ዱቄት ስረቅ ብዬ አላስተማርኩም። ያው 4 ኪሎ አሁን ዛሬ እኮ የጧት እርግማን ነው። ያጠፍጣፋው ጧት የጠፋው ብላለች አያቴ። ያጠፍጣፋው ጧት የጠፋው ብላለች አያቴ። ለምንድን ነው ይሄን ያለችው? ድሮ መለስም በሌብነት 4 ኪሎ መጥቶ ስለገባ አሁንም የመለስ ቡችሎች በሌብነት ነው። አላስ ያኔ ድሮም በስርቆት ነው። አሁንም ሲሄዱም የዱቄት ሌባ ሆነው ሄዱ። አይ አይ ትውልድ ትውልድ ይሻለ ወዶ አይደለም አንቺ ትውልድ። ድሮም እኮ 4 ኪሎ ሰርቀው ባይገቡ ኑሮ ሲወጡም ሌባ አይባሉም ነበር። አያችሁ፣ ሲወጡም ሌባ አይባሉም ነበረ። እንግዲህ የትም አንጩ ዱቄቱን ፍጩ ነው። የትም ሆነ የትም ጄኔራል አሙዲ ድሮን አምራች ሆኗል። ያው እንግዲህ አማራ TDF ን አባሮ ራሱ ስራ ጀምሯል።
ድሮኗ ስራ ላይ ነች። አሁን ስለ ስራዋን ለመስራት በጣም ተርገብግባ መቀሌ ካልሄድኩ ነው እያለች ያለችው። እስኪ እንግዲህ እንዴት የቱርክ ስሪት ብቻ መቀሌ ይሄዳል? የጄኔራል አሙዲም ድሮን መቀሌ ለመሄድ ዝግጅቱን ጨርሷል። መቀሌ ለመገናኘት ሁላችንም የበኩላችንን ጥረት እያደረግን እንገኛለን። ኢትዮጵያኖች ከመናቅ አልፈው ድሮን ማምረት ደረጃ ላይ የደረሱበት አጋጣሚ ተፈጥሯል። እንግዲህ ምንም ማድረግ አይቻልም። ድሮኗ ልትበር እየተዘጋጀች ነው። ወደ መጨረሻ ላይ ደርሳለች። ድሮኗ ካለቀች በኋላ ብዙ ሰላማችን፣ ብዙ የኢትዮጵያ አንድነታችን ይከበራል። በኢትዮጵያ ሕዝበ መዝሙር ነው የምትመረቀው። ሁላችሁም ድሮኗን ለመመረቅ share ማድረግ አለባችሁ። በጣም ተአምርና ትንግርት የአረብ ሀገሩ ሩዝ በላተኛው ጄኔራል ድሮን ካላመረትኩ ብሎ ፍን ፍን እያለ ነው። እንግዲህ የሰላም ያርግለት። እስኪ ድሮኑም ያበላሃል ወይ ነው ዋናው ነገር። እንግዲህ መልፋቱንማ እንለፋለን። ያው መቼም ትዲም ጢትል ሊጥ ለመስረቅ ለፍቷል። ያው አልተሳካም እንጂ አሁን ጄኔራል የሚሳካለታል የሚለው ነገር አጠያያቂ ነው። እሱን ሁሉንም በጋራ የምናየው ነገር ነው። የቲማ አንጭ ዱቄት ፍጭ ነው ነገሩ። ድሮኖ ወደ ማለቅ ደረጃ ደርሳለች። እንግዲህ ይሄ አየር መቅሰፊያዋ ነው። እንደዚህ ለመሽከርከር ሲፈልግ ይሄን አንቴና ተጠቅሞ ነው እንደፈለገ መሽከርከር የሚጥለው። ከሰማይ በላይ ለመብረር ይቺ መለስተኛ ክንፍ ትባላለች። ይችን ክንፍ የሚያውቃት አገር ወዳጅ ስትሆን ነው ይችን የምታውቃት የዚችን ጥቅም እንጂ ሌላው ሰው አያውቅም። በዚች ይቺ ክንፏ በጣም ርቀት ወደ ላይ ሰማይ ጠቀስ እንድትጓዝ የሚያግዛት ተደራቢ ክንፍ ይባላል። ይሄ ተደራቢ ክንፍ ነው። ማፈንፈኛውም በዚህ ነው። አፍንጫ ምናምን ሁሉ ነገሯ ድሮኗ በዚህም አፈንፍና ጠላትን የምታጠቃበት ማፈንፈኛዋም ነው። በነገራችን ላይ ድሮን አፍንጫ አለው። አፍንጫው ደግሞ ዝም ብሎ እንደ ጌታቸውና እንደ ደብረ ጽዮንና እንደ ጃልመሮ የጫካ የጅብ ፈስ ሳይሆን የሚያሸተው የጠላትን መዳረሻና መልከስከሻ ቦታ አሽትታ ድባቅ የምትመታበት የተገጠመላት ብቸኛዋ የድሮን አፈንፋኝ አፍንጫ ይባላል። አፍንጫ አፍንጫውን ካላልክ ያለው ወዶ አይደለም መንጌ እና የጠላትንና የሌባን አፍንጫ አፍንጫ ማለቻ ድሮን አፍንጫ አላት ማለት ነው። ድሮን አፍንጫ አላት። ድሮን አፍንጫ አላት። ሁላችሁም share ልታደርጉ ይገባል። በጣም ገራሚ ነገር ነው እየታየ ያለው። ቆይ ግን ለምንድን ነው ሽሮና በርበሬ ድሮን ሽሮና በርበሬ አይጭንም? ምን አስባችሁ እናንተ ደግሞ ዝም ብላችሁ ተጭራሽ ከእነሱ የባሰ ትገግማላችሁ። እንደ ጭራሽ ፋርነት እናንተ ብላ አብሮ ሊጨፍር ነው እንደ እንደነሱ። ይሄ ድሮን ሽሮ አያሸትም። ይሄ በጣም ንጽህና በጣም ይፈልጋል ድሮኑ። ድሮኑ ባይገርማችሁ በጣም አስቀያሚ ነው። ንጽህናው በጣም የተጠበቀ ነው። ድሮኑ ይሄ ራሱ እንደ ሰው ነው። ገብቷችኋል? ሰው ማለት ነው ይሄ። ስለዚህ ሰብአዊ መብት አለው ድሮኑ። ለምን አሽትቶ ጠላትን ብቻ ነው የሚመታው። ሌላ ለህዝብ ጠቃሚ የሆነን ነገር አያጠቃም። ድሮኑ ከሌሎች ቴክኒካላቸው ላይ የተለየ የሚያደርገው ኢትዮጵያዊነት የተላበሰ ነው። ድሮኑ በኢትዮጵያዊ እጅ፣ በኢትዮጵያዊ አስተሳሰብ ሃይማኖታዊ ሆኖ የተሰራ ነው። አስተግፊሩላህ አልዓዚም።
ማለት ያው እንደ ኢትዮጵያን ሃይማኖተኛዎች አስተውሎ የሚንቀሳቀስ ድሮን ነው። ይሄን ድሮን በዚህ ድሮን ያው እኛ መቼም ሸኔ ስላልሆን ነው እንጂ በዚህ ድሮን ራሱ ማምለክ ይቻላል። አስተግፊሩላህ ጄኔራል እሽትክ ያ ሐቢቢ ላት አፍህን አትክፈት። ዝም ብለህ ከፈጣሪ ጋር መጣላት የለብህም ሰውዬው። ጄኔራል አንዳንዴ በጣም overbite እየሆንክ ነው፣ ስሜታዊ እየሆንክ ነው። ጄኔራል ስሜትዎን ይቆጣጠሩ። ገና ድሮን ማምረት ጀመርክ እንጂ ተኩሶ አላየንም። ድሮንህ ማንንም ገሎ እስካላጠፋ ድረስ መቦትረፍ አያስፈልግም። ቀስ ብለህ ረጋ ማለት አለብህ። Guys, share አድርጉት እንጂ ምንድን ነው 70 ምናምን ሰው ምን ነው ቤቱ ምንድን ነው? Share አድርጉት፣ tap tap አድርጉ። ቤቱ ምን ሆኖ ነው እ ምንድን ነው 70 ምናምን ሰው ተቀምጦ ጄኔራል ጭራሽ ድሮን እየተሰራን 20,000 30,000 live ሰው መቀመጥ መከታተል ሲገባ ጭራሽ እንደዚህ አይነት ይሄ fair አይደለም። ይሄ የመጨረሻ አስቀያሚ ድርጊት ነው። ይሄ በጣም ከሀቅ የራቀ ነው። ለምን ችግር አለ? ድሮን መስራቴ እኔ የኔ መቀየር እናንተ የኔ ጄኔራልነት በቃ እውነት እንዲሆን አትፈልጉም አይደለም? ይሄ እኮ እንዴት ትቶን ያድጋል ነው አይደለም? ምቀኝነት እኮ ነው። ምቀኝነት ብሏል እንትና ወዶ አይደለም የተጋሩ ጋዜጠኛ ምቀኝነት ብሏል። የኢትዮጵያ መከላከያ ሰራዊት ምቀኝነቱ ያለው ወዶ አይደለም። አሁንም ይሄ ከምቀኝነት ጋር የተያያዘ ነው። 300 400 ሰው አሁን አንዲት ሚኪያጅ የለበሰ ሴት ጋር በቀልድና በስቅ የሀገር ሰው ይሰበሰባል። አሁን እኔ ምን እንደሆነ አላውቅም። ብቻ ችግሩ ምን ላይ እንደሆነ ባናቅም ያው ወደፊት እንጂ ወደኋላ ማለት የለም። Okay, it's okay, this okay። ሁላችንም ይሄ ሮኬቱ ነው። ባለ አራት ሮኬት ነው። ይሄ ሮኬት አንዱ ይሄን መቀሌ ያጠፋል። ይሄ አዲግራትን፣ ይሄ ውቅሮ፣ ይሄ ደግሞ ናይንትና አከብ እንደዛ ነው የሚያርፈው። ይህን ቤት ዘግቼ እንደገና ልከፍተው ነው guys። ምንድን ነው like አላደረጋችሁ ነው ወይስ ምንድን ነው እ?